ዛሬ ይህን መሰለ ቆንጆ ሩዝ ከባቄላ ጋር እናዘጋጃለን። እንዳያመልጣችሁ ጠብቁ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬ እንደተለመደው ቆንጆ ምግብ አብረን እናዘጋጃለን። የዛሬ ምግባችን ሁለት ጥራጥሬዎችን ሁለት እህሎችን ቀላቅለን የምናዘጋጀው ምግብ አይነት ነው። ሩዝና ባቄላ እንቀላቅለዋለን። በጣም የሚገርም የተለየ የምግብ አሰራር ነው። እሱን እንሰራና በተለይ ለጾም ጊዜ ጥሩ አማራጭ ሆናችኋል። ለፕሮግራማችሁ፣ ለሌሎቹ ለምሳ ከፈለጋችሁ፣ ለቤት ለራት ለምሳ ገበታ ላይ እንደ አይነት ማቅረብ ትችላላችሁ። ግብአቱ አስታውቃችሁና ቀጥታ ወደ አሰራሩ እንገባለን ማለት ነው። የመጀመሪያ ግብአታችን እንግዲህ እዚህ ጋር እንደምትመለከቱት የበሰለ ባቄላ አለኝ። ብዙ ጊዜ ለፉል የምንጠቀመው ባቄላ መሆን ይችላል። ቤታችሁን ደግሞ ያለ ባቄላ ዘፍዝፋችሁ ካሳደራችሁ በኋላ ተቀቅሎ እሱ መጠቀም ትችላላችሁ ማለት ነው። እሱም አንደኛው ግብአታችን ባቄላ ነው። ሌላ ግብአታችን ደግሞ የበሰለ በስመቲ ሩዝ አለን። ይህም ደግሞ ቤታችሁ ባለው የሩዝ አይነት መጠቀም ትችላላችሁ። እኔ አጠገቤ በስመቲ ሩዝ ስላለ ነው ይህን የምጠቀመው። ሌላ ግብአታችን ደግሞ ነጭ ሽንኩርት ነው። በነገራችን ላይ እነዚህ ግብአቶች በሙሉ እያቀረበ ይህን ፕሮግራም የሚያሰልጥልን አራዳ ማርት ነው። አራዳ ማርት እናመሰግናለን። www.aradamart.com ብላችሁ website ላይ በመግባት በማዘዝ ቤታችሁ ድረስ የምትፈልጉትን አስቤዛችሁን ከተፍ ያጉላችኋል። ሌላ ግብአታችን ደግሞ እዚህ ጋር እንደምትመለከቱት ቀይ ሽንኩርት ነው። ቀይ ሽንኩርት እንደዚሁ እንጠቀማለን። ባሮ ሽንኩርት እስከነ ቅጠሉ የምጠቀመው ባሮ ሽንኩርት ለዚህ ስራ አስፈላጊ ነገር ነው። ሽርክት ሚጥሚጣ ወይ ደግሞ ሽርክት በርበሬ መጠቀም ትችላላችሁ። እንደዚህ ያስፈልገናል። ሌላ ግብአታችን ደግሞ ድንብላል ቅጠል ነው። በድንብላል ቦታ ላይ parsley ወይ ደግሞ basil መተካት ትችላላችሁ እናንተ እንደ ፍላጎታቸው፣ ግን ድንብላል በጣም ቆንጆ ያግላችኋል። ሌላ ግብአታችን ደግሞ ለምግብ ማዘጋጃ የሚሆን ከሙን እንጠቀማለን። ከሙን አንደኛ ቅመማችን ነው። ሌላ ግብአታችን ቁንዶ በርበሬ እንዲሁም ደግሞ ጨው ነው። ይህም በማድረግ እንግዲህ የማዘጋጀላችሁ ምግብ ትመለከታላችሁ። ይህ ምግብ ማዘጋጀው በገላግሌ ምርቶች ነው። መክተፊያው የገላግሌ ነው። መጥበሻው የገላግሌ ነው። መፍጫው የገላግሌ ነው። አጠገቤ ደግሞ እንደዚህ ለውሃ የሚያገለግላችሁ ቆንጆ እቃ አለ። ለቀዝቃዛም ለትኩስም የሚሆን እንደዚህ ኮዳ አላቸው። ስትንቀሳቀሱ ስፖርት ስትሰሩ የሚያገለግላችሁ እቃ ነው። Wow ቀዝቃዛ አድርጊበት ነበረ። በማማት ፉት ያልኩኝ ምግብ አዘጋጃለሁ ማለት ነው። አሁን ግብአቶቹን እንከትፍና ቀጥታ መጥበሻ ላይ ታርጌ እንደምሰራ ትመለከታላችሁ። ተከታተሉ። እሺ፣ አጠገቤ የገላግሌ ቢላ አለ። በነገራችን ይህ ምግብ ትንሽ ሽንኩርት በዛ ላይ ሽንኩርት ይፈልጋል። እንግዲህ አሁን ትንሽ ሽንኩርት ዋጋው ቀንስ ያለ ስለመጣ መጠቀም ትችላላችሁ። ብቻ ሽንኩርት በዛ ማለት አለበት። ብዙ ሰዎች ግን ሽንኩርት ለማትወዱ መጠኑ ቀንስ አድርጎት፣ ግን ምግቡ አሰራሩ ግን more ሽንኩርት ይፈልጋል። ይህን ሽርብ በረጅሙ እንደዚህ እንከትፈዋለን፣ እዚያ እንከትፈዋለን። እንዲያርጋችሁ እንግዲህ በረጃጅሙ ወይ ሽርብር በሚባለው መንገድ እንደዚህ እንከትፈዋለን። ይሄ እኔ አራት ሽንኩርት ነው የምጠቀመው ለዚህ ምግብ አሰራር። More የበለጠ ሽንኩርቱ ነው የበለጠ ጣዕም የሚያመጣላችሁ። ከሩዙ ጋር ሲቀላቀል ልዩ ጣዕም ያመጣል። በነገራችን ላይ በባቄላው ፋንታ እናንተ በ mushroom መቀየር ይቻላል። Mushroom ማለት ትችላላችሁ፣ ባቄላም ይቻላል፣ ሽምብራም ትችላላችሁ፣ መቀየር ትችላላችሁ። ጥራጥሬዎቹ ሲገናኙ ልዩ ጣዕም ይመጣሉ። የመጨረሻውን ሽንኩርት እንከትፍና እንዲያርጋችሁ የተዘጋጀውን ሽንኩርት እዚህ ጋር እናወጣዋለን። በተመሳሳይ መልኩ እንግዲህ ባለ ሽንኩርቱን እስከነ ቅጠሉ ጠጋ ብዬ ነው የምከትፈው፣ እስከነ ቅጠሉ። ካደረግን በኋላ እንደዚህ ባሮም ይዘጋጃል። ካረግን በኋላ ነጭ ሽንኩርቱን በገላጌ ነጭ ሽንኩርት መፍጫ ቻርጀር የማይፈልግ፣ ኤሌክትሪክ የማይፈልግ፣ ቆንጆ በእጅ የሚሰራ የገላግሌ። በጣም እንዲርቅ አልፈለግኩም። ማርቀቅ ትችላላችሁ። እኔ ለዚህ ስራ ግን ትንሽ ሸርከት ያለ እፈልጋለሁ። አዎ በቂ ነው። እንደዚህ ቆንጆ አድርጎ ከዚህ በላይ ማርቀቅ ትችላላችሁ። እኔ ግን ሸርከት ያለ ፈልጌ ነው። ይህን ካዘጋጀን በኋላ የመጨረሻ ስራችን ምንድነው? ድንብላል ቅጠላችንን እንደ ግሩም ቆርጠን ስብስብ እንደዚህ እንሰበስበውና ጨርሰናል። ጉዟችሁ ወደ መጥበሻ ነው። ጠብቁኝ። እሺ ተመልሻለሁ። አሁን መጥበሻችንን እናገላለን። ያው እንደምትመለከቱት ቆንጆ የገላግሌ መጥበሻ ነኝ። በዚህ አዘጋጅላችኋለሁ። ሞቅ እያለ ነው። ሾርባ ማንኪያ 4 ወይ ደግሞ አነስ ባለ ጭልፋ 2 አክል የሚሆን ዘይት እናደርጋለን። ዘይት ካደረግን በኋላ ትንሽ ሞቅ ሲል ከሽንኩርቱ እንጀምራለን። እንደነገርኳችሁ ሽንኩርቱ በደንብ መብሰል የለበትም። በኋላ በሚበላበት ሰዓት የባቄላው ሽንኩርቱና የሩዙ እንትን ውህድ በጣም የሚጣፍጠው ትንሽ ቀረት ሲለው ከሽከሽ ጣዕም ሲኖር ጣዕም ያሳምርላችኋል። በተለይ ባሮ ሽንኩርቱማ በደንብ ወደ ጥሬነት ያጋደለ ማለት የበለጠ ምግቡን ጣዕም እንዲያደርግላችሁ ማለት ነው። እሺ አሁን ግሎልኛል። ከጋለ በኋላ ሽንኩርቱን ከዘይቱ ጋር ትንሽ ደቂቃ እናበስለዋለን። እንደነገርኳችሁ እንግዲህ ለተለያዩ ፕሮግራሞች ማለት ትችላላችሁ። ለምሳቃ መሆን ይችላል፣ ለእራት ለምሳ ማድረግ ትችላላችሁ። እንደ አይነት መቅረብ የሚችል ቆንጆ ምግብ አሰራር ነው። በተለይም በዚህ በጾም ጊዜ ደግሞ እንደዚህ አይነት ምግቦችን ሰርታችሁ አማራጭ ብዙ ጊዜ ጾም ላይ አማራጭ እናጣለን እና ለእሱ መፍትሄ እንዲሆናችሁ ነው ይህ ፕሮግራም የዘጋጀላችሁ። ስለዚህ እንደ ሽንኩርቱ እንደዚህ እናበስለዋለን። ትንሽ እንደዚህ ማድረግ ትችላላችሁ። ከፈለጋችሁ ደግሞ እናንተ ሽንኩርቱን ጣዕሙን የምትፈልጉት ከሆነ በደንብ brown መጥበስና መስራት ትችላላችሁ። Brown እስከሚሆን ከጠበሳችሁ አውጥታችሁ ሌሎችን ግብአት ካበሰላችሁ በኋላ መጨረሻ ከላይ በመነስነስ መመገብ ይቻላል። እሱም አንደኛ አማራጭ ነው። ግን እንደዚህ ትንሽ ቀረት ሲለው ግን በለጠ ጣዕሙ ቆንጆ ያደርግላችኋል። ቀጣይ ስራችን የሚሆነው ባሮ ሽንኩርት ይገባል። በጣም ደስ የሚል ቀይ ሽንኩርትና ባሮ ሽንኩርት ሲቀላቀል በጣም ልዩ ጣዕምና color ያመጣላችኋል። እንደዚህ አድርገን ሽንኩርቱ ይበስላል። ደስ የሚል ከሽ ከሽ የሚል ምግብ መሆን አለበት። ከጎኑ ዳጣ አድርጋችሁ ቃሪያ ከትፋችሁ በላይ በመነስነስ ማቅረብ ትችላላችሁ። ቀጣይ ስራችን የሚሆነው ነጭ ሽንኩርታችንን እንጨምራለን። በሾርባ ማንኪያ አንድ የሚሆን ነጭ ሽንኩርት ጨምረን እናበስላለን። በተለይ ትንሽ የሆነ የጉንፋን አይነት ስሜት ሰማችሁ በጣም ቆንጆ ጥሩ አማራጭ ምግብ ነው። እዛ ትንሽ ዝንጅብል ቃሪያ አድርጋችሁበት ለጣዕሙን ማጣፈጥ ትችላላችሁ። በተለይ ክረምት ላይ በጣም ጥሩ ነው። አሁን ከሙን እናደርጋለን። በሻይ ማንኪያ አንድ ከሙን፣ በሻይ ማንኪያ ደግሞ ግማሽ ያክል ቁንዶ በርበሬ እናደርግበታለን። Wow ሽታው ደስ ይላል። ነጭ ሽንኩርቱ ከቀይ ሽንኩርቱ ጋር ሲገናኝ ልዩ ጣዕም ያመጣል። እንዲህ ካደረግን በኋላ ባቄላ፣ ሽምብራ፣ እንደነገርኳችሁ መሽሩም መጠቀም ትችላላችሁ። እንደነገርኳችሁ መሽሩም፣ ባቄላ፣ ሽምብራ መጠቀም ትችላላችሁ።
ሽምብራ ቅጠል፣ አሁን ሩዝ እንጨምራለን። በጣም ፈጣን ቀላል ምግብ አሰራር ነው። እንደዚህ ይቀላቀላል። አሁን እሳቱን ቀንሰዋለሁ። በሙሉ የበሰሉ ስለሆኑ ከዚህ በላይ በጣም cooking time ኡን ጨምሮ ምግቡን ውበቱ እንዳያጠፋብኝ እሳቱን ቀንሼ በሙቀቱ ማገናኘት ነው የማደርገው። አሁን ቀጣይ ስራ የሚሆነው ምንድን ነው? በሻይ ማንኪያ አንድ ሞላ አድርጌ እንደዚህ ሽርክት ሚጥሚጣ ወይ ደግሞ chili flakes አደርግበታለሁ። ይሄ ምግቡን ጣዕሙ ቆንጆ ያደርግላችኋል። እንዲህ አድርጋችሁ ታገናኛላችሁ። ከዛ ጨው ትንሽ፣ ሩዝ ሲቀቀል ጨው ይኖረዋል። ባቄላው ላይ ጨው ስላለው እዛ ላይ ስለሚኖረው ጨውን አነስ ማድረግ አለባችሁ። እንደዚህ አድርገን ጨርሰናል። ቀጣይ ስራችን ማቅረብ ነው። እመለሳለሁ፣ ጠብቁኝ። እሺ ተመልሻለሁ። አሁን ወደ ማቅረቢያ ሳህን ላይ እንደዚህ አድርገን ወደ ማቅረቢያ ሳህን እንገለብጠዋለን። በነገራችን ላይ የሚጥሚጣው ስላለ ቆንጆ አፋችሁ ደስ የሚል ቃና ያመጣላችኋል። እንዲህ ካረግን በኋላ በጣም ልዩ ጣዕም ነው ያለው። የሚገርማችሁ ነገር እንደነገርኳችሁ በ mushroom ትችላላችሁ፣ በሽምብራ። እንዲህ ካረግን በኋላ ትንሽ የወይራ ዘይት ከላዩ ላይ እናደርግበታለን። Wow ይህን ይመስላል። እሺ እንግዲህ አሁን ደግሞ ጣዕሙን ቀምሼ እነግራችኋለሁ። ከባቄላው ከሩዙ እንደዚህ ቀላቅላችሁ እንደዚህ ሽንኩርቱን አድርገን እርግጠኛ ያለውን በ mic ውስጥ ድምፁን የሚሰማችሁ ከሽከሽ ነገር በጣም ደስ የሚል ጣዕም አለው። ሽንኩርቱና የነጭ ሽንኩርቱ በዚህ ሙዚቃ ደግሞ ትንሽ ታቃጠላለች ሚጥሚጣዋ፣ በጣም ልዩ አድርጎታል። ሞክሩት፣ ትወዱታላችሁ። በጣም ቆንጆ የጾም አማራጭ ምግብ ነው። እሺ እንግዲህ በጣም ወድጄዋለሁ። የዛሬ ምግብ ይህን ይመስል ነበር። እንደተለመደው ጉርሻ ከሼፍ ዮናስ ካለ ዛሬም አንድ የኔን የከ crew አባል ዳይሬክተርን አጎርሳለሁ። እናንተም መጉረስ ከፈለጋችሁ comment ላይ አጉርሰኝ በሉኝ፣ ወይ ደግሞ ንጉረስ በሉኝ። መርጠን እኛ ጋር መታችሁ አብረን እንጎርሳለን። እስቲ እንግዲህ ዳይሬክተር ላጉርሰው፣ ናጉረስ። እንዴት ናቸው? እንዴት ነው?
ምርጥ ነው። ቆንጆ።
ወዶታል። እናንተም ከፈለጋችሁ comment ላይ ንጉረስ ካላችሁን መታችሁ ከኛ ጋር የተዘጋጀው ምግብ መጉረስ ብቻ ያለ አብረን በደንብ እንመገበዋለን። የዚያ ፕሮግራማችን እንግዲህ እዚህ ላይ ይጠናቀቃል። ይሄ ፕሮግራም ወደ እናንተ እንዲያደርጉላችሁን አራዳ ማርትና ገላግሌዎችን እናመሰግናቸዋለን። Kitchen ኣችሁ በእጅ እጃችሁን ባለሙያ የሚያሰኙ እቃዎች ከፈለጋችሁ ወደ ገላግሌ የሚሄድ ነው። አድራሻቸው caption ላይ ያላችሁ፣ እንዲሁ ደግሞ ቤታችሁ ድረስ እቃ እንዲመጣላችሁ ከፈለጋችሁ፣ አስቤዛ፣ የዕለት ግብአት ከፈለጋችሁ www.aradamart.com ብላችሁ website ላይ በመግባት ማዘዝ ትችላላችሁ። በራችሁ ተንኳኩቶ ስትከፍቱ አራዳ ማርቶች ከተፍ ይሉላችኋል። ስለዚህ ይህን መሰለ ምግብ እናንተ ሰርቼላችኋለሁ። ቤታችሁ ውስጥ ባካችሁ ሞክሩት። ሁሉ ሰው ባለሙያውን share አድርጉት። በጣም ወዳችኋል። ቻው።